ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ ልዩ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በልዩ ጥንቅራችን ይዘንላችሁ የቀረብነው ከሰው ንክኪ ርቆ በቴክኖሎጂ ቢታገዝ ደህና ይሆናል የሚል እምነት ተጥሎበት ስለነበረው የኮንዶሚኒየም እጣ አወጣጥ ይሆናል። እንከን የማያጣው ኮንዶሚኒየምና ፖለቲካው በሚል ርዕስ የተጻፈውን ጽሑፍ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። እንከን የማያጣው ኮንዶሚኒየምና ፖለቲካው። አንዳች እንከንና ችግር ተለይቶት የማያውቀው የኮንዶሚኒየም ቤቶች ጉዳይ ከሰው ንክኪ ርቆ በቴክኖሎጂ ቢታገዝ ደህና ይሆናል የሚል እምነት ተጥሎበት ነበር። ሆኖም ግን ያም ከሰዎች ንክኪ የማያልፍ እንደሆነ በቅርቡ የተደረገውን የኮንዶሚኒየም ቤቶች የዕጣ ማውጣት ስነ ስርዓት ተከትሎ ለመረዳት ተችሏል። ያም ብቻ አይደለም። የአዲስ አበባ ከተማ ነዋሪዎችን የቤት ችግር ይቀርፋል ተብሎ ከ15 ዓመት በላይ የዘለቀው ይኸው የኮንዶሚኒየም ልማትና የአሰራር ስርዓቱ በየጊዜው አቧራ የሚያስነሳ ጉዳይ ሆኗል። ጉዳዩም ማህበራዊ አገልግሎትና የቤት ልማት ከመሆን አልፎም የፖለቲካ አጀንዳነት ተላብሷል። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ያወጣውን የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ ቀድሞ በተሰራ መጭበርበር ምክንያት ውድቅ አድርጓል። ከተማ አስተዳደሩ ለ25,491 ቆጣቢዎች ያወጣውን የ20/80 እና 40/60 ቤቶች እጣ በቴክኖሎጂ የተደገፈው የዕጣ ማውጫ ሲስተም ላይ ማጭበርበር ማጋጠሙ ካረጋገጠ በኋላ ነው የወጣውን ዕጣ ውድቅ መደረጉ ይፋ የሆነው። ይህም ከሆነ በኋላ ጉዳዩ ከመንግስት እስከ ሕዝብ መነጋገሪያ አጀንዳ ሆኖ ቀጥሏል። በየጊዜው እንከን የማያጣውና ከውዝግብ ያልወጣው የኮንዶሚኒየም ልማትና ለተጠቃሚዎች የማስተላለፍ ሂደት ከዚህ በፊት የሚነሱበትን የተአማኒነትና ግልጽነት ጥያቄ ያስቀራል የተባለለት በቴክኖሎጂ የተደገፈ የዕጣ ማውጫ ሲስተም ሌላ ችግር ይዞ መጥቷል። የአዲስ አበባ ከተማ ነዋሪዎች የቤት ችግር ለመፍታት ተብሎ ከ1997 ወዲህ መልማት የጀመረው ኮንዶሚኒየም ከተጀመረበት ጊዜ እስካሁን ድረስ በርካታ ችግሮች የሚነሱበት ሲሆን በየጊዜው ከተማዋን የሚመሩ ባለስልጣናት መጠቀሚያ ሆኗል የሚሉ ክሶች ከቆጣቢዎችና ከከተማዋ ነዋሪዎች ይሰማል። የአዲስ አበባ ከተማ ነዋሪዎችና የኮንዶሚኒየም ቤት ቆጣቢዎች የሚያነሷቸው ችግሮች ዘርፈ ብዙ ናቸው። በየጊዜው የሚመጡ ባለስልጣናት መጠቀሚያ መሆኑ ላይ የሚነሳው ክስም የሚያረጋግጡ ባለቤት አልባና ከሕግ አግባብ ውጭ የተላለፉ በርካታ የጋራ መኖሪያ ቤቶች መኖራቸውን ከተማ አስተዳደሩ ራሱ ይፋ ማድረጉ የሚታወስ ነው። ታዲያ ከተጀመረበት ጊዜ አንስቶ እስካሁን እንከን አያጣሽ የሆነው የኮንዶሚኒየም ቤት ጉዳይ እስካሁን የተፈጠሩ ችግሮች በአግባቡ ሳይፈቱና መተማመን ሳይፈጠር ሐምሌ 1 ቀን 2014 ዓ.ም በቴክኖሎጂ ተደግፎ የወጣው ዕጣ መጭበርበር፣ በኮንዶሚኒየም ላይ የሚታየው ብልሹ አሰራር አሁንም መቀጠሉን ማሳያዎች ናቸው የሚሉ ተቺዎች ከሰሞኑን በርትተዋል። በቴክኖሎጂ የተደገፈው የዕጣ ማውጣት ስነ ስርዓት በ20/80 የቤት ልማት ፕሮግራም ለ14ተኛ ጊዜ እንዲሁም በ40/60 ፕሮግራም ለሶስተኛ ጊዜ ተመዝግበው በመጠባበቅ ላይ ለሚገኙ 25491 ሰዎች መውጣቱ ተገልጾ ነበር። በሁለቱ የቤት ልማት ፕሮግራሞች በአግባቡ በመቆጠብ ለዕጣ ውድድር ብቁ ሆነው ከተገኙ 79794 ተመዝጋቢዎች መካከል 18648ቱ በ20/80 የቤት ልማት ፕሮግራም እንዲሁም 6847ቱ ደግሞ በ40/60 ፕሮግራም የቆጠቡ ነበሩ። ይሁን እንጂ እጣ ወጣላቸው የተባሉት ሰዎች ውስጥ በእጣው እንዲሳተፉ ከተመረጡት ውጪ ሌሎች ተካተው በመገኘታቸውና የዕጣ ማውጫው ሲስተም በመጭበርበሩ ውድቅ ተደርጓል። እጣው ከወጣ በኋላ ውድቅ የተደረገባቸውን ኮንዶሚኒየም ቤቶች ለማጠናቀቅ ከ21 ቢሊየን ብር በላይ ወጪ መደረጉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ የዕጣ ማውጣት ስነ ስርዓቱን ባስጀመሩበት ወቅት ባደረጉት ንግግር አስረድተው ነበር። እጣው በወጣበት በአራተኛው ቀን መሰረዙ የተነገረለት በቴክኖሎጂ የተደገፈው የዕጣ ማውጣት ሂደት ከዚህ በፊት በተከናወኑ የዕጣ ማውጣት ሂደቶች ላይ ይሰነዘር የነበረውን ቅሬታ ሙሉ በሙሉ በማስቀረት አስተማማኝነቱና ደህንነቱ በተግባር ተሞክሮ የተረጋገጠ መሆኑ ሲገለጽ ነበር። የዕጣ ማውጫ ሲስተሙ የተጭበረበረ መሆኑ ከመገለጹ በፊት ግልጽነትን የሚፈጥር፣ ኃላፊነትና ተአማኒነት እንዲኖር የሚያደርግና ፍትሐዊነትንም ያሰፍናል ተብሎለት ነበር። የዕጣ ሲስተሙ እክልና ውዝግብ።
በቴክኖሎጂ ሲስተም የተሞከረው የኮንዶሚኒየም እድለኞችን የመለየት እጣ በከተማ አስተዳደሩ ለመጀመሪያ ጊዜ ተግባራዊ የተደረገ ሲሆን ዋና ዓላማው ግልጽነትና ፍትሐዊነትን ማረጋገጥ የነበረ ቢሆንም ገና ከመጀመሪያው ከሽፏል። በዕጣ ማውጫው ሲስተሙ ላይ አጋጥሟል በተባለው ማጭበርበር ከኢትዮጵያ ንግድ ባንክ ለዕጣ ብቁ ሆነው ለከተማ አስተዳደሩ ከተላለፉ የዕጣ ተሳታፊዎች ውጪ ሌሎች ሰዎች በዕጣው መካተታቸው አንዱና ሲስተሙ ቀድሞ የተመረጠለትን ለይቶ የሚያወጣ መሆኑ ዋና ዋና ግድፈቶች መሆናቸውን የሲስተሙን ችግር ለማጥናት የተቋቋመው ግብረ ኃይል ይፋ አድርጓል። በዕጣ ሲስተሙ ላይ ያጋጠመው ችግር የመረመረው የኢንፎርሜሽን መረብ ደህንነት አስተዳደርና የኢኖቬሽንና ቴክኖሎጂ ሚኒስቴር ስማቸው ከዕጣው መስተጓጎል ጋር መነሳቱን ተከትሎ በየፊናቸው የሲስተሙን ችግር ይፋ አድርገዋል። የዕጣ እክሉን ከከተማ አስተዳደሩ ጋር በጋራ የመረመረው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው በጉዳዩ ላይ በሰጡት ማብራሪያ ሲስተሙ ተአማኒነት የሌለው መሆኑን ተቋማቸው ባደረገው ማጣራት ማረጋገጡን ገልጿል። የዕጣ ማውጫ ሲስተሙ ፍትህን ያጓደለ ሲስተም ከመሆኑ ባሻገር ሲስተሙ የመልማት ዓለም አቀፍ ስታንዳርዱን ያልጠበቀና ሶስቱን አካላት ማለትም አልሚውን፣ ተጠቃሚውንና አረጋጋጩን አካላት ያላካተተ ነው ተብሏል። አጣሪ ቡድኑ ባቀረበው ሪፖርት አጠቃላይ ሲስተሙ ሙያዊ በሆነ መንገድ የተሰራ አለመሆኑን፣ ሁሉም በአንድ ሰው የተሰራ መሆኑ፣ የተተገበረው እጣ አወጣጥ ሶፍትዌር የተሻለ አማራጭ የነበሩትን ጭምር ያልተጠቀመና የመረጣው መንገድ ችግር ያለበት መሆኑ፣ የማበልጸግ ሂደቱ በሚከናወንበት ወቅት ከኢንተርኔት ጋር access የተደረገ ሲሆን ይህም ፈጽሞ ተአማኒነቱን የሚያሳጣው መሆኑ፣ የተወዳዳሪዎች ዳታና ከባንክና ከቤቶች የተገኘው የአያያዝ ችግር ያለበትና ለቅየራ የተጋለጠ መሆኑ እንዲሁም ሲስተሙ የሚፈልገውን አካል እጣ እንዲያወጣ ተደርጎ የተሰራ መሆኑ ይፋ አድርጓል። የኢኖቬሽንና ቴክኖሎጂ ሚኒስቴር በበኩሉ በጉዳዩ ላይ ባለፈው ቅዳሜ በሰጠው መግለጫ የሰጠውት ምክረ ሀሳብ ተግባራዊ ቢደረግና ሲስተሙ የደህንነትና ፍተሻ ቢደረግለት አሁን ያጋጠመው ችግር እንዳይፈጠር መከላከል ይቻል ነበር ብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር የጋራ መኖሪያ ቤቶች እጣ ጋር ተያይዞ ስሙ በተደጋጋሚ በመጠቀሱ በሕዝብ ዘንድ ያለውን ብዥታ ለማጥራት ብሎ በሰጠው መግለጫ የአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ቴክኖሎጂ ልማት ቢሮ የጋራ መኖሪያ ቤቶች እጣ ማውጫ ስርዓት በማልማት ላይ በመሆኑ ሙያዊ አስተያየት እንዲሰጠው ለኢኖቬሽንና ቴክኖሎጂ ሚኒስቴርና ለኢንፎርሜሽን መረብ ደህንነት ኤጀንሲ በደብዳቤ ጠይቆ ምላሽ ሰጥቶ እንደነበር ገልጿል። ሚኒስተሩም በአዋጅ በተሰጠው ስልጣን መሰረት የባለሙያ ቡድን አዋቅሮ ከአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ቴክኖሎጂ ልማት ቢሮና ከሚመለከታቸው የቴክኒክ ባለሙያዎች ጋር የቀረበውን ሶፍትዌር በጋራ በመገምገም ምክረ ሀሳቦችን አቅርቦ እንደነበር አስታውቋል። ለፍተሻ ጥቅም ላይ የዋለው ኮምፒውተር ለስራው የማይመጥን ስለሆነ በአስቸኳይ እንዲቀየር፣ ሲስተሙ ወደ ትግበራ ምዕራፍ ከሄደ በኋላ ከበስተጀርባ ሊኖሩ የሚችሉ ለውጦችን ኦዲት የሚያደርግ፣ ባለድርሻ አካላትን ያሳተፈ ለውጦችን መቆጣጠር የሚያስችል ስርዓት እንዲዘረጋ ማድረግ እንደሚያስፈልግ አጽንኦት ሰጥቶ ሚኒስተሩ ምክረ ሀሳብ ሰጥቻለሁ ብሏል። ሶፍትዌሩ ወደ ስራ ከመግባቱም በፊት አስፈላጊው የደህንነት ፍተሻ መደረግ እንዳለበት፣ በተለይም የሲስተሙን ደህንነትና አመርቂ ትግበራ ለማረጋገጥ ሲስተሙ በብሔራዊ ዳታ ማዕከል ተጭኖ አስፈላጊው የደህንነት የጫናና የአቅም ፍተሻ እንዲደረግለት፣ በሶፍትዌሩ ፍተሻ ወቅት እንደ መሰረታዊ ተግዳሮት የታየው ጉዳይ ሲስተሙ ምንም አይነት የግንባታ ሰነድ የሌለው መሆኑ፣ እነዚህ ሰነዶች በሌሉበት ሁኔታ ቀጣይ ማሻሻያዎችን ማድረግ አስቸጋሪ ከማድረጉም በላይ የሲስተሙን ሁለንተናዊ ደህንነት ማስጠበቅ እንደማይቻል ምክር ሰጥቼ የነበረ ቢሆንም ተግባራዊ አልተደረገም ሲል የድርሻዬን ተወጥቻለሁ ብሏል። የዕጣ ማውጫ ሲስተሙ ላይ ከተነሱ በርካታ ችግሮች በላይ ከዕጣው መሰረዝ በኋላ የሚጣረሱ ቁጥራዊ መረጃዎች ተከስቷል። አዲስ ማለዳ ከኮንዶሚኒየም ዕጣ መጭበርበር ጋር በተያያዘ የተለያዩ ተቋማት የሰጧቸውን ማስረጃዎች በአካል በመገኘትና ተጨማሪ መረጃዎችን ለማሰባሰብ ሞክራለች። በዚህም ከዕጣው መጭበርበር በኋላ ምርመራ ያደረገው የኢንፎርሜሽን መረብ ደህንነት አስተዳደር የሰጠው ማብራሪያ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም ፍትህ ሚኒስቴር ያወጡት መረጃ የተለያየ መሆኑን አዲስ ማለዳ አረጋግጣለች። የኢንፎርሜሽን መረብ ደህንነት አስተዳደር አደረግኩት ባለው ምርመራ ለውድድር ብቁ ናቸው ተብሎ የተገለጸው 79 ሺህ ያህል ሰዎች የነበሩ ሲሆን ሲስተሙ ግን በድብቅ ያዘጋጃቸው ሰዎች 172 ሺህ ያህል ሰዎች ነበሩ ብሏል። በአንጻሩ የአዲስ አበባ ከንቲባ አዳነች አቤቤ በበኩላቸው ሐምሌ 9 ቀን 2014 በተካሄደው የአዲስ አበባ ከተማ አስተዳደር ምክር ቤት አንደኛ ዓመት ስራ ዘመን ሶስተኛ ጠቅላላ ጉባኤ ላይ ከባንክ ለዕጣ ብቁ ሆኖ ከባንክ ከተላኩ 79 ሺህ የዕጣ ተሳታፊዎች በተጨማሪ 73 ሺህ ሰዎች በዕጣ ማውጫ ሲስተሙ ተካተው ተገኝተዋል ማለታቸው ተሰምቷል። ከተማ አስተዳደሩና ከንቲባዋ 73 ሺህ ሰዎች ለዕጣ ብቁ ያልሆኑና በዕጣው መሳተፍ የሌለባቸው ሰዎች በሲስተሙ ተካተው ተገኝተዋል ሲሉ የኢንፎርሜሽን መረብ ደህንነት አስተዳደር 172 ሺህ ብቁ ያልሆኑ ሰዎች በዕጣው እንዲካተቱ ተደርጓል ማለቱን ብዙዎች ልብ ባይሉትም የመረጃ መጣረሱ ከምክር ቤት እስከ ፍርድ ቤት ቀጥሏል። ከከንቲባዋና ከኢንፎርሜሽን መረብ ደህንነት አስተዳደር የመረጃ መጣረስ በተጨማሪ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱ ያለመከሰስ መብት እንዲነሳ ለአዲስ አበባ ከተማ አስተዳደር ምክር ቤት ሐምሌ 7 ቀን 2014 በላከው ደብዳቤ ለዕጣ ብቁ ናቸው ተብለው ከኢትዮጵያ ንግድ ባንክ ከተላኩ 79 ሺህ ተመዝጋቢዎች በላይ ለዕጣው ብቁ ያልሆኑ 73 ሺህ ሰዎችን በድብቅ ወደ ኮምፒውተር በመጫን የተጠቃሚዎችን ቁጥር ወደ 172 ሺህ እንዲያድግ ያደረገ መሆኑን ለዕጣ ብቁ ናቸው ተብለው ከሚመለከተው አካል ተረጋግጦ ከተላከው ዳታ ውጪ ሌላ ዳታ ማስገባት፣ መረጃ መጨመር፣ ማጥፋት እንዲሁም ማስተካከል የሚያስችል እድል ለአልሚው በድብቅ የሚሰጥ መሆኑን ማረጋገጥ ተችሏል ይላል። የፍትህ ሚኒስቴርና የከንቲባዋ ቁጥራዊ መረጃ ተመሳሳይ ቢሆንም ለዕጣ ብቁ የሆኑት 79 ሺህ ሰዎችና ለዕጣ ብቁ ሳይሆኑ በዕጣው ተሳትፈዋል የተባሉ 73 ሺህ ሰዎች ሲደመር የሚመጣው ቁጥር የተባለውን ማለትም 172 ሺህ ሳይሆን 152 ሺህ ነው። በዕጣ ማውጫ ሲስተሙ ላይ ማጭበርበር ፈጽመዋል ተብለው የተጠረጠሩት ዶክተር ሙሉቀን ሌሎች ተጠርጣሪዎች በፍትህ ሚኒስቴር፣ ጠቅላይ አቃቤ ሕግና በፌዴራል ፖሊስ ወንጀል ምርመራ የቀረበባቸው ክስ ፍትህ ሚኒስቴር በከንቲባዋና በፍትህ ሚኒስቴር በቀረበው ቁጥራዊ መረጃ ማለትም ለዕጣ ብቁ ያልሆኑ 73 ሺህ ሰዎች ተካተዋል በሚል አይደለም። ይልቁንም 172 ሺህ ሰዎች ባልተገባ መንገድ በመኖሪያ ቤት ዕጣ እንዲካተቱ አድርገዋል ተብለው ነው። ለተሰረዘው ዕጣ ብቁ ያልሆኑ 172 ሺህ ሰዎች ተካተው ተገኝተዋል ያለው የኢንፎርሜሽን መረብ ደህንነት አስተዳደር ቢሆንም ጠቅላይ አቃቤ ሕግ በምርመራ አረጋግጫለሁ ብሎ ያቀረበው ቁጥር ለፍርድ ቤት አላቀረበም። በሌላ በኩል በሲስተም ላይ ዕጣው በወጣበት ወቅትና ዕጣው ከተሰረዘ በኋላ የተሰጡ ማብራሪያዎች እርስ በርሳቸው የሚጣረሱ መሆናቸውን አዲስ ማለዳ ተመልክታለች። ከሚጣረሱ መረጃዎች መካከል የዕጣ ማውጫ ሲስተሙ ቀደም ብሎ በሚመለከታቸው የመንግስት ተቋማት ይሁንታ ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ የተረጋገጠ ነው ተብሎ ነበር። ከዕጣው መሰረዝ በኋላ ሲስተሙ በኢንፎርሜሽን መረብ ደህንነት አስተዳደር ያልተረጋገጠና በግለሰቦች ግንኙነት ላይ የተመሰረተ ነው ተብሏል። የኮንዶሚኒየም ፖለቲካ። የአዲስ አበባ ከተማ ነዋሪዎች የቤት ችግር ይቀርፋል ተብሎ ከ15 ዓመት በላይ የዘለቀው የኮንዶሚኒየምና ልማት የአሰራር ስርዓቱ በየጊዜው አቧራ የሚያስነሳ ጉዳይ ነው። ኮንዶሚኒየም ቤት ከነ ችግሩ የቤት ልማት ከመሆን አልፎ የፖለቲካ አጀንዳ ከሆነ ሰነባብቷል። በኮንዶሚኒየም ጉዳይ የሚነሱ ችግሮች ከአዲስ አበባ ኮንዶሚኒየም ቆጣቢዎች፣ በአዲስ አበባ ዙሪያ እስከሚገኙ አርሶ አደሮች፣ ከኦሮሚያ ክልል መንግስት እስከ አዲስ አበባ ከተማ አስተዳደር፣ ከተፎካካሪ ፖለቲካ ፓርቲዎች እስከ መንግስት ባለስልጣናት በአወዛጋቢነቱ አሁንም የዘለቀ ነው። የቤት ልማቱ በየጊዜው አዲስ አበባን በሚመሩ ከንቲባዎችና ባለስልጣናት ፍላጎት የሚዘወር ነው የሚሉ ክሶች በተደጋጋሚ ከፖለቲከኞች እስከ ቆጣቢዎች ይነሳል። ይህን የሚያረጋግጡ ግኝቶች ደግሞ ከዚህ በፊት መገኘታቸው የሚታወስ ሲሆን በ2013 ከተማ አስተዳደሩ በጥናት አረጋግጫለሁ ብሎ ይፋ ባደረገው መረጃ መሰረት 21 ሺህ ቤቶች በህገወጥ መንገድ ተላልፈው ተገኝተዋል። የኮንዶሚኒየሙ የወደፊት እጣ ፋንታ። የአዲስ አበባ የቤት ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱን ተከትሎ የነዋሪዎቿ የቤት ፍላጎትና የቤት አቅርቦት ተመጣጣኝ አለመሆኑ በተደጋጋሚ ይገለጻል። ይህ የቤት ችግር ለመፍታት አንዱ መላ የተባለው የጋራ መኖሪያ ቤት ወይም ኮንዶሚኒየም ሲሆን የሚነሱበት ችግሮች ቢኖሩም ፈላጊው አሁንም ብዙ ነው።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ መረጃ እንደሚያሳየው ከሆነ በአዲስ አበባ የቤት ልማት ፕሮግራሙ ከተጀመረ አንስቶ በ10 90፣ 20 80 እና 40 60 የቤት ልማት ፕሮግራሞች ከ278 ሺህ በላይ ቤቶች፣ ማህበራዊ ተቋሞችና የቢዝነስ አገልግሎቶች ተሟልቶላቸው ለቆጣቢዎችና ለልማት ተነሺዎች ተላልፏል። ከ650 ሺህ በላይ የከተማዋ ነዋሪዎች እየቆጠቡ እድላቸውን በመጠባበቅ ላይ ናቸው ተብሏል። ይሁን እንጂ ከተማ አስተዳደሩ በሚገነባቸው የጋራ መኖሪያ ቤቶች የከተማዋን ነዋሪዎች የቤት ፍላጎት ማሟላት እንደማይችል እየተገለጸ ነው። በዚህም የቤት ልማት ላይ ሌሎች አማራጮችን ከተማ አስተዳደሩ እየተመለከተ እንደሆነ ከገለጸ ሰነባብቷል። ይህንኑ ተከትሎ በቀጣይ የቤት ልማት የሀገር ውስጥና የውጭ ባለሀብቶች ተሳትፈውበት በግል ዘርፍና በመንግስት በግል ጥምረት እንዲለማ መንግስት ፍላጎት እንዳለው አሳይቷል። የቤት ፍላጎት ያላቸውን የአዲስ አበባ ነዋሪዎች በህብረት ስራ ማህበራት በማደራጀት በመንግስትና በግል ባለሀብቶች በሽርክና የአዲስ አበባን የቤት ችግር ለመቅረፍ መንግስት ዝግጁነት እያደረገ መሆኑን ይፋ አድርጓል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ይህ ጽሁፍ የአዲስ ማለዳ ነው።